ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏን አድርጋ መከራዋን ስታይ
ትትና ስራ ካልሰራህ አይጠፋልህም። ከዛ ምን አደረገ? ተራ የጳጳሱን ሳይሆን ተራ እንደኔ አይነት የመነኩሴ ቆብ አድርጎ የመነኮሳትን መጸዳጃ ቤት ሌሊት ሌሊት ሲጠርግ ማደር ጀመረ። እልም ቅጥቅጥ ብሎ ኃጢአቱ ጠፋለት።
አንዳንድ ጊዜ ያንን ሰው በሉ እስኪ ለምን ተዋችሁት? ያ ሰውዬ ባልም ሊሆን ይችላል ማለት ነው አይደለ? ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታግቡ። ደግሞም ደግሞ እየመረጣችሁ ቆማችሁ አትቅሩ። ይሄም ነውር ነው። እኔ እውነቴን ነው እኮ ነው የምነግራችሁ ማለት ነው። ሴት የዋህ አይደለ? የዋህ ናቸው፣ ጆሮአቸውን አማኝ ናቸው ይላል መጽሐፍ። የነገሯትን ዝም ብላ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንዲያው ፀሐይ ነው የሚመስል ካሏት ደስተዋል። ይሄ መጽሐፍ ያለው ነው። እኔ እንግዲህ እኮ ምን አድርጉ ነው የምትሉኝ እንግዲህ ማለት ነው። እዚያ በኋላ ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው። ምንም አቅም የለውም ማለት ነው። አይቶ ሴትም ሰምታ መቻላችንም ወንድም አይቶ አይችልም። ይህ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምን ያ ሁሉ እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። እዚህ በኋላ አይ እንደዚህ ከሆነ ረጋ ማለት አለብኝ፣ ብዙ ሰው ማማረጥ አለብኝ ስትል እዚያ በኋላ ሁሉም ተይዛ ይሆናል ተይዛ ይሆናል እያሉ አርፎ ቁጭ ይላል። እዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣምም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው እላችኋለሁ። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ዝም ብላችሁ ጀለል ጀለል እያላችሁ ጊዜያችሁን አትፍቱ። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ ነው። እያገባችሁ ውለዱ። አሁን ስንቱ ይነገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱልን። ክርስቲያን በጣም እያነሰብን ነው። ከዚሁ ቁጥራችን ደግሞ ሞት እየጨረሰን ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይሄ ስለሆነ ክርስቲያን ዘር ይቸግራል እና በአግባቡ ተጠንቅቃችሁ ድንግልናችሁን ጠብቃችሁ አግቡ።
ወላዲተ አምላክ እግዚአብሔርን የቻለችበት ገንዘቧ ንጽህናዋ ነው። እግዚአብሔርን የቻለችበት ገንዘቧ ንጽህናዋ። ሌሎችም ቅዱሳን የሆኑ ባይታዊ ተከታይ ስለሆናችሁ የሆነ መነኩሴ አጨብጫቢ ስለሆናችሁ ከሞት አታመልጡም። የምታመልጡት ንጹሕ ስትሆኑ ነው። ራሳችሁን አንጹ። በብልጣብልጥነት የሆነ ገዳም ሄደህ እንተ ያለ ሀገር የሄደ የ40 ቀን ሕፃን ይሆናል። አይሆንም። ንስሐ የገባ ነው የሚሆነው። እንዲህ ያለ ገዳም ይዞ ጠበል የተረጨ ሰው እንደ 40 ቀን ሕፃን ይሆናል። አይሆንም። አባ ገሌ ቅባ ቅዱስ የቅዱስ ሰው እንደ 40 ቀን ሕፃን ይሆናል። አይሆንም። ራስን ማንጻት ነው። ክፋትን ማቆም ነው። ከውስጥ የደለበውን ኃጢአት በንስሐ መንጥቆ መጣል ነው። ያ ንጽሕና ገንዘባችን ነው። በሞት ያፈርሰውን። ንጹሕ ሰውነታችሁን በስካር አታባክኑት። ንጹሕ ሰውነታችሁን በሐሜት አታባክኑት። ለሊቅነትም ለድንቁርናም ለውርደትም ለክብርም ለሲኦልም ለገነትም የሚሾመው በ40 ቀን ነው። ያ ማለት እግዚአብሔር ሰዎችን በ40 ቀናቸው ለድህነትም ለሀብትም ስልጣን ይሰጣቸዋል ማለት ነው። ይህንን ይዘው ሰዎች የ40 ቀን ዕድሌ ይላሉ። ታዲያ እንደዚህ ከሆነ እግዚአብሔር ሰውን በ40 ቀኑ በእናቱ ማኅፀን አንተ ድሃውን አንተ ባለጸጋውን ብሎ የሚፈርድበት ከሆነ ሰዎች ድሃ ለመሆናቸው ተጠያቂው እግዚአብሔር ነው ማለት ነው። አንተ ለሲኦሉን አንተ ለገነቱን ብሎ የሚፈርድበት ከሆነ ሰዎች ኃጢአተኛ ለመሆናቸው ተጠያቂው እግዚአብሔር ነው ማለት ነው። አንተ ሊቅ ሁን አንተ ደንቆሮ ሁን ብሎ እግዚአብሔር የሚሾም ከሆነ እግዚአብሔር ሰዎች ደንቆሮ ለመሆናቸው ወይም ሰዎች ንፉግ ለመሆናቸው ወይም አመፀኛ ነፍሰ ገዳይ ለመሆናቸው ተጠያቂው እግዚአብሔር ነው ማለት ነው። እንደዚያ ከሆነ ደግሞ በኃጢአተኞች ሊፈርድባቸው አይገባም። ምክንያቱም እሱ ፈርዶባቸዋልና ምንም ማድረግ ስለማይችሉ ክፉ ይሰራሉና ማለት ነው። ሎቱ ስብሐት። እግዚአብሔር ግን ፍርደ ገምድል አምላክ አይደለም። በማንም ላይ እግዚአብሔር ሳይፈጠር የወሰነለትም ሰው የለም፣ የወሰነበትም ሰው የለም። እግዚአብሔር ለሰው ሁሉ መዳንን የሚሻ አምላክ ነው። ሰዎች ሁሉ እሱን ወደ ማወቅ እንዲደርሱ የሚፈልግ አምላክ እንጂ አንዱን ለሐሳር አንዱን ለክብር አልፈጠረም።
በየቴሌቪዥኑ ስትሰሟቸው ምንድን ነው የሚሉ? ስራ ውለህ ስትገባ ሚስት ጋር ጠበኛ ጠበኛ ይልሃል። አዎ። ገንዘብ አልበረክትልህ ብሏል። አዎ። ቢሮ ውስጥ ከባልደረቦች ጋር ትጣላል። አዎ። ችግር ነው የሚዘረዝሩት ማለት ችግር ነው የሚዘረዝሩት ማለት ነው። ደግሞ የሁላችሁ ተመልከቱ፣ በደንብ ስሙኝ። እማምላክን የሰይጣንን ተንኮል እንዴት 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 እንደሆነ ማወቅ አለባችሁ። ሰይጣን ምን እንደሚያደርግ ታውቃላችሁ? አንተ ሰይጣን ውጣ ብያለሁ ሲለው ምን ያደርጋል መሰለህ? ይወጣል። ምንም ችግር የለበትም ሰይጣን ወደ ባሰ ችግር እየወሰደው እንደሆነ ስለሚያውቅ ማለት ነው። ጥሎት ይወጣና ከዚያ ምንድን ነው መሰላችሁ የሚያደርገው? ሲወጣ ምን ያደርገዋል? እሰይ እገሌ ያዳነኝ ይላል። በሌላ ቀን ኩላሊቱን ለቀም፣ መልሶ ደግሞ እዚያ ወገሌ፣ መልሶ ደግሞ ጨጓራውን ለቀም። እዩልኝ፣ ሰው የተከተሉ ሰዎች ምንጊዜም የእነዚያ ሰዎች ጥገኛ ናቸው። በእግዚአብሔር ግን ነፃነት እንጂ ባርነት የለም። ሁልጊዜ
በሱሪያችሁ፣ በፀጉር አቆራረጣችሁ፣ ወንዶችም ሴቶችም ቢሆን ሁላችሁም ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁን ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏን አድርጋ መከራዋን ስታይ ኋላ ለባጃጅ ሁሉ ከፍላ እንዲያብላ እኔ ልጄ መከራሽን ከምታይ እንደዚህ ድግም አትቀቢ ብዬ ሰደድኳት። በእውነቱ ማለት እንዲሁ ምን በወጣችሁ ነው? እንዲሁ ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት ነው። አሁን ይህን ወንዶች ሁሉ ፀጉራችሁን እዚህ የሰይጣን እጣት አስመስለ እዚህ ፈትለ ፈትለ ነው አሁን አንተ አገሪቱን ነፃ የምታወጣት። መንጋ ወራዳ እንደውም አምላክ ለእኔ እንግዲህ እናንተን አክብሬ ምኑን ልዘልቀው ነው። ስለዚህ ተስተካከሉ እንደሆነ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም እንሆን። ድሪቷችን ሸቀጣችን ጠርገን እንጣል፣ እንዋደድ፣ አትጣሉ፣ በሰፈር በሰፈር አትከፋፈሉ። አሁን እናንተ የመንጋ የዋ ወጣቱ አሁን የመስቀል ወደኛ ነው የወደቀ ያ እንትኑን የደምረው ነው ወደኛ የቀበሌ 11 የቀበሌ 10 የቀበሌ 9 የቀበሌ 9 በዚያ ዱላ ኋላ ተደባድበ መስቀሉ ሊወድቅ። መስቀል እኮ የሰላም መስቀል ነው። በሰፈር የምትደባደቡ የምትለያዩ የምትቧደኑ የሰፈር ቡድን ካልቆመ የሀገር ቡድንም አይቆም። የቤት መለያየት ካልቆመ የሀገር መለያየት አይቆም። ሰላም ከአንድ ሰው የሚመነጭ ነው። እንዲያውም አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን? ሰው ከራሱ ጋር የሚያደርገው መጣላት። ራሳችን ጋር መታረቅ ይገባናል። ይህንን ነው የምነግራችሁ። አሁን ዛሬ ምን ያደርጋ መሰላችሁ? ሰው ብልሃቱ ለራሱ በጣም ስለሚጨነቅ ኃጢአት ይሰራና ንስሐ መግባት ይፈልጋል። ንስሐ ሲገባ ደግሞ እገሌ ለካ እንዲህ ያለ ኃጢአተኛ ነው ቢሉኝስ ቄሱ ይልና በስልክ መናዘዝ ይፈልጋል። ሳይናዘዝ እንዳይቀር እግዚአብሔር ይፈርድበታል። ሂዶ ሰርቄያለሁ እንዳይል ያፍራል። ለራሱ ክብር ይጨነቃል። ጥሩ ሰው ነው ነው የሚባል፣ እገሌ ጥሩ ሰው ነው እየተባለ ሂዶ ኃጢአተኛ ነኝ ለማለት ስለሚያፍር በስልክ ሂድና አሁን ከአዲስ አበባ ነው የምደውል፣ ንስሐ ልገባ ነበረ። አይቻልም። እዚያው ለንስሐ አባት ተናገር። እንዲያው ንስሐ አባቴንማ ብዙ ቀን እንዲያው አግኝቻቸው ሆኖ ዛሬ ማግኛቸው እንግዲያ ብዙ ቀን ኃጢአት ሰርቻለሁ አትልም። ስለዚህ ተመልከቱ፣ ንስሐ የማትገቡት ለካህናት የማትናዘዙት ለክብራችሁ ስለምትጨነቁ ነው። ሁልጊዜም ለራሳችን መጨነቃችን አቁመን እግዚአብሔር ይክበር ይመስገን፣ እኔ ዝቅ ልል ይገባኛል ያለ ሰው ሳይጨነቅ ንስሐ መግባት ይችላል። ገርመው አምስት የስሜት ሕዋሳት ይላል ሳይንስ ማለት ነው። ቤተክርስቲያን ግን 10 የስሜት ሕዋሳት አሉ ነው የምትለው። አምስት የስጋ አምስት የነፍስ አሉ ማለት ነው። ስለዚህ ከአምስቱ ውስጥ አንዱ ምንድን ነው? የነፍስ ከአምስቱ የስሜት ሕዋሳት የነፍስ የስሜት ሕዋሳት አንዱ ምንድን ነው? እውቀት ነው። እውቀትን ስሜት ሲቆጣጠረው ምን ይሆናል? ከዚያ በኋላ ሰውየው ሳያስብ ይናገራል፣ ተናግሮም አያስብም። ሳያስብ ይቆጣል፣ ሳያስብ ደስ ከዚያ የቀበሮ ደስታ ይሆናል ማለት ነው። ቀበሮ ጣዝማ ማር ትወዳለች እና የቀበሮ ደስታ ይባላል በገበሬው፣ ግን ለምን እንደሆነ ሰው አያውቀውም።
እኛ ግን በቤተክርስቲያናችን በትርጓሜ ቤት ሐዲሳት ስማር ነው የተማርኩት። መቅድመ ወንጌል ላይ ያለ የእንስሳት ጠባይ በሐዲሳት ትምህርት ቤት እንማራለን፣ በእውነቱ ማለት ነው። ግን የእንስሳት ሕክምና ተምረን አይደለም። ሳይንሱ ከኛ ወስዷል፣ ውለታችን ስለሚረሳ ነው እንጂ። ጣዝማውን እንዳገኘችው መዝለል ትጀምራለች፣ እየዞረች ማለት ነው። ደስ ብሏት ኧረ ጣዝማ አገኘው እያለች መዝለል ትጀምራለች። ተመልሳ ስትመጣ ጉድጓዱ ይጠፋታል። በጣም ጠባብ ስለሆነች ጉድጓዷ እና የቀበሮ ደስታ የሚባለው ከደስታው ከጥቂት ሰዓት በኋላ የማይገኝ ደስታ ማለት ነው። መሰረት የሌለው ደስታ እንደሰታለን። ለምን? እውቀት ስለማይመራን። ቅድም እንዳልኩ ስሜትን እውቀት ሲመራው፣ እውቀትን መንፈሳዊነት ሲመራው ሰው ፍጹም ደስታ ይኖረዋል። ስሜትን በእውቀት ማስተዳደር መግራት መቻል። እውቀት ደግሞ ዝም ብሎ እውቀት ቢሆን ደግሞ እውቀት በራሱ ደግሞ አይቀድስም፣ ፈሪሃ እግዚአብሔር ሲጨመርበት ማለት ነው። ስለዚህ ስሜታችን በእውቀት ማስተዳደር አለብን፣ ማወቅ አለብን። በመንፈስም ሆነ በስጋ ዓለምን የሚበጠብጧት የማያውቁ ሰዎች ናቸው።
ኃጢአት የማሸነፊያው ብቸኛው መንገድ ትሕትና ነው። አንድ ጳጳስ ነበረ እና በማይገባ ኃጢአት ሰይጣን ይፈታተነዋል። በማይገባ ኃጢአት ማለት እንግዲህ ይገባችኋል አይደለም? ለጵጵስናው በማይመጥን ኃጢአት፣ በስጋዊ ኃጢአት ይፈታተነዋል። ሰገደ አልሆነም፣ ጾመ አልሆነም፣ ጸለየ አልሆነም። መልአኩ መጥቶ ምን እንዳለው ታውቃላችሁ? የትሕትና ስራ ካልሰራህ አይጠፋልህም። ከዛ ምን አደረገ? ተራ የጳጳሱን ሳይሆን ተራ እንደኔ አይነት የመነኩሴ ቆብ አድርጎ የመነኮሳትን መጸዳጃ ቤት ሌሊት ሌሊት ሲጠርግ ማደር ጀመረ። እልም ቅጥቅጥ ብሎ ኃጢአቱ ጠፋለት። ዲያብሎስን የሚያሸንፈው ዋናው ነገር ትሕትና ነው። ካልሆነ ግን የትዕቢት ሰይጣን ዓለምን በሙሉ አሳጅሮ አሳጅሮ ዘይቱ ያልቃል፣ ብርሃኑ ይለያል፣ ጨለማ ይወርሰናል። ጨለማም ዲያብሎስ ነው። እግዚአብሔር ትሑት ሰብእና ያድለን። ሁልጊዜ ትሕትና ማለት ደግሞ ባለፈው እንደነገርኳችሁ ትሕትና ማለት በአፍ አይደለም። እኔ ኃጢአተኛ ነኝ፣ እኔ የማላውቅ ሰው ነኝ፣ እኔ እንደዚህ አይነት ሰው ነኝ፣ እኔ ደካማ ነኝ ብሎ መቅለስለስ አይደለም። ትሕትና ማለት ነቀፌታን ይገባኛል ብሎ መቀበል ነው። ነቀፌታን ምን ማለት ምን ብሎ መቀበል?